እና እህትህ ከአሁኑ አላስቀምጥ ብሎኛል። አንተ ደግሞ ልትጨመር ነው እንዴ?
ይኸውልሽ የኔስ ንግግር ለጨዋታ ነው፣ ግን ገና ለገና ነዋም ያገባኛል ብለሽ አስበሽ ከሆነ እዚህ ቤት የገባሽው በጊዜ ወጣ ብለሽ ውሃ አጣጭሽን ብትፈልጊ አሪፍ ነው።
እኔ እንዳንተ መቼ ደላኝ። አንድ ቀን እዚህ ቤት እንግዳ ሆኜ መምጣቴ ለምን እንደሆነ ሚስጥሩ ይገለጥልሃል።
ስሚ፣ ምንም አንድ ቀን ብሎ ነገር የለም። ሲጀመር እስካሁን ድረስ እየሆነ ያለውን ነገር ዝም ብዬ ሳስበው
ማ እኔ ኑሐሚን ነኝ አንተን ማገባው? እንዳንተ አይነቱን ከማገባ ለምን ቆሜ አልቀርም?
ጭራሽ በገዛ ቤት ዘለፋ። አንቺማ የሆነ ነገር ተማምነሻል።
ለልጄ መልስ እንድትመልሽላት አልፈልግም።
እያናገርኳት ያለሁት እኮ በስነ ስርዓት ነው።
ስሚ አንቺ ምናምን ትያ ያለሽው የተከበረው የእኔ ዝናሽ ቤት ውስጥ ነሽ። ለምትናገሪው ነገር ስርዓት ይኑርሽ።
እሺ።
ስታናግራትም አንገትሽን ሰብረሽ አናግሪያት።
ምን አጥፍቼ ነው አንገት የምሰብረው?
ማሚሞች እች ልጅማ ኃይለኛ ጥጋብ ነው ያለባት።
ሲጀመር ምን በልታ ትጠግባለች? ከእርሷ ለመብላት መሰለኝ አይኗ በጨው አጥባ በሽተኛ አባቷን ይዛ ሰው ቤት የገባችው።
እኔን እንደፈለጋችሁ መናገር ትችላላችሁ። አባቴን ግን ማንም ሰው እንዲናገርብኝ አልፈልግም።
መልስ አትመልሽልኝ አልኩሽ እኮ።
አንቺ ልትመቻት ነው ልጄ ልጅሽ።
ወይዘሮ ዝናሽ እያደረገች ያለችው ነገር በጣም ከባድ ነው። ለልጇ ስነ ስርዓትን ማስተማር ሲኖርባት እንደውም ጭራሽ ልጇ ተነስታ ኑሐሚንን በጥፊ ስትላት አንቺም ልትመቻት ነው እንደ እጅሽን የዘረጋሽው ብላ ነበር ኑሐሚንን የተቆጣቻት። የገዛ ልጇ የሰራችው ስራ ግን ለእሷ ምንም ላይሆን ይችላል፣ ለኑሐሚን ግን በጣም ከባድ ነው። አባቷ ጎዳና እንዳይወድቅባት፣ አባቷ በበሽታ እንዳይሟቀቅባት ብላ ራሷ መስዋዕት እየከፈለች ነው። ኑሐሚን በጣም የምትገርም ጠንካራና ብሩህ አይምሮ ያላት በጣም ጎበዝ ልጅ ናት። ወይዘሮ ዝናሽ ግን ባሏ አቶ ለይኩን በጣም መልካም ሰው ሆኖ እያለ ወይዘሮ ዝናሽ ደግሞ ባለቤቱ በጣም መጥፎ ሴት ናት። በተለይ ሴት ልጇም ልክ እንደሷ እንደ እናቲቱ መጥፎ ሴት ሆናለች ማለት ነው። በጣም ነው የሚገርመው። ኤርሚያስም ደግሞ ይቅርታ አድርጊልኝ፣ በጭራሽ አንቺ ይቅርታ ካላደረግሽልኝ አልለቅሽም እያለ ኑሐሚን በየመንገዱ እያስቸገራት ነው። ኤርሚያስ በሰራው ስራ አፍሯል፣ ግን ደግሞ ምንም ማድረግ አይቻልም። ናሆምም ደግሞ እኔን ያገባኛል ብለሽ አስበሽ ከሆነ እዚህ የመጣሽው ተስፋሽን ቁረጭና ሄደሽ ሌላ ሰው ፈልጊ እያላት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ እንደተለመደው subscribe አድርጋችሁ ቤተሰቡ ነው። ነባሮች እንኳን በሰላም መጣችሁ እላለሁ ውዶቼ። ዛሬም ተመልሼ እንግዲህ በድጋሚ በሌላ ቪዲዮ መጥቻለሁኝ ውዶቼ። ሀሳብ አስተያየታችሁ አይለኝ ማለት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይህንን ኑሐሚን ድራማ የምትወዱት ካላችሁ ቪዲዮ like በማድረግ አሳውቁኝ ማለት ነው ውዶቼ። እጅግ በጣም የምወደው ድራማ ነው ማለት ነው። በጣም ድምቅ ያለ በጣም አሪፍ ማለት ነው እና ውዶቼ በትናንትን በሰራሁላችሁ ቪዲዮ ላይ ኤርሚያስ ኑሐሚንን መንገድ ላይ እየተከተለ እያስቸገራት ነው ብያችሁ ነበረ። በተለቀቀውን ቪዲዮ ላይ አይታችሁታል። ኤርሚያስ ይቅርታ አድርጊልኝ፣ ጥፋት አላጠፋሁም ማለት አይደለም፣ በጣም ትልቅ ጥፋት አጥፍቻለሁ። ግን ደግሞ የሰው ልጅ ጥፋት አያጠፋም ሳይሆን ይቅርታ አድርጉልኝ ካለ ይቅር ሊባልለት ይገባል እያለ መኪና ውስጥም ደግሞ አስገብቶ ይቅርታ እየጠየቃት ነበር። እሷም እጁን በጥርሷ ንክስ አድርገው ነበር እዛው ልክ እሷን ልቧ እንደታመመው እሱም እጅ ላይ ደግሞ የልቧን ህመም አሳይታው ነበር የወጣችው። በጥርሷ እጁን ነክሳው ነበር የወረደችው። እሱም ኑሐሚን ኑሐሚን እያለ እየጠራት ነበር። እሷም ደግሞ ትታው የሄደችው ምክንያቱም በጣም ልቧን ስለሰበረው ምንም ያህል ይቅርታ ቢላትም በጭራሽ የእሱ ይቅርታ የተሰበረው ልቧን የሚጠግን ስላልመሰላት ነው። ወይዘሮ ዝናሽም ደግሞ ባለቤቷ አቶ ለይኩን ጓደኛውን ባለውለታውን ውጭ ሀገር ወስጄ አሳክመዋለሁ ብሎ ሲላት ልጅቷም ደግሞ ለእኔ መኪና ቀይርልኝ ብልህ አባባ አባዬ ለእኔ መኪና ቀይርልኝ ብልህ እምቢ ብለክ አንተ ግን የማንንም ሰው የማንንም ድሃ አሳክማለሁ ትላለች። ከልጅቷ የሚወጣው አንደበት እናቲቱን ወይዘሮ ዝናሽን ምንም አይመስላትም። አባትየው ግን ደግሞ ልጆቹ በስነ ስርዓት እንዲያድጉለት ስነ ስርዓት ያላቸው እንዲሆኑ እንጂ ዘላንና እንደዚህ ህገወጥ ወይንም በቃ በአጠቃላይ ህገወጥ በሏቸው ልጆቹ ማለት ነው። በቃ በጣም የሚያስጠላ ይሄ በቃ ሙልቅቅቅ ያሉ ልጆች ናቸው ማለት ነው። በተለይ ግን ሴቷ፣ ወንዱ ልጅ ግን በጣም አሪፍና የአባቱ የሆነ ጸባይ ያለው ነው። በጣም መልካም ልጅ፣ ለሰዎች ያዝናል። ግን ደግሞ በተለይ ፍቅረኛውን ትቶ ኑሐሚንን ታገባለህ ስላለው ኑሐሚንም እዚህ ቤት ውጪ እኔን አጥምደሺ ነው እንደዚህ አድርገሽ ሆቴል ቤት ውስጥ ተገናኘን፣ ከዛን ገፍትረሽኝ ምናምን ስልክ ተቀያየርን፣ ይሄ ሁሉ ነገር ያደረግሽው አባዬ እኔን ያገባሻል ስላለሽ እኔን ለመተዋወቅ ብለሽ እኔን ለማጥመድ ብለሽ ነው ይሄን ነገር ያደረግሽው ብሎ ነበር ያላት። እሷ ግን እውነት ለመናገር የእሱ ልጅ የአቶ ለይኩን ልጅ እንደሆነም አታውቅም። አቶ ለይኩንም ደግሞ የአባቷ ቅርብ ወዳጅ ጓደኛ እንደሆነና የአባቷም ደግሞ ይሄኛው ሰውዬ የአባቷ ውለታ ያለበት ሰው እንደሆነ ራሱ ምንም የምታውቀው ነገር የለም። ምክንያቱም እሷም ራሱ በቅርብ ነው አባቷን ያገኘችው። አባቷ ወደ እሷ የመጣው በቅርብ ስለሆነ ስለ ጓደኞችም ሆነ ስለምን አታውቅም። አቶ ለይኩንም ደግሞ በጣም መልካም የሆነ ሰው ስለሆነ ወደ ቤት አመቷቸው እያስተናገዳቸውና ብዙ ነገር እያደረገላቸው ነው። ወይዘሮ ዝናሽ ባለቤቱ ግን እጅግ በጣም ከባድ ናት። በተለይ ከአንድ ሴት ልጁ ጋራ እንግብግብ እያረገቻቸው ነው እንግዶቹ ማለት ነው። በጣም የምትገርምና ከገንዘብና ከገንዘብ ውጪ ከሀብትና ከምናምን ውጪ ምንም ስለሰው ክብር የሌላት ናት። ይሄ ነገር ደግሞ በተለይ ለኑሐሚን በተለይ በጣም ከባድ ሆኖባታል። ምክንያቱም ይህንን ሁሉ ነገር የምትቋቋምበት አቅም ያላት አይመስለኝም። ምክንያቱም ኤርሚያስ በጣም ልቧን ሰብሮት ነበር ማለት ነው። እዚህ ጋም ደግሞ ናሆምን ካላገባሽ፣ ናሆምን እንደዚህ ካላደረግሽ እያሉም ሊያስጨንቋት ይችላሉ። ግን ደግሞ ወሬ ነው እንጂ የተወራው እስካሁን ድረስ አቶ ለይኩን ልጁ ናሆምን እንዲታገባለት እንደሚፈልግ ኑሐሚን ምንም የምታውቀው ነገር የለም። የኑሐሚንም አባት ደግሞ አቶ ለይኩን እንደዚህ እንክብካቤ እያደረገላቸው ያለው ልጁን ናሆምን እንዲታገባ ስለሚፈልግ እንደሆነ አልተረዱም፣ አላወቁም። በመልካምነቱ ብቻ ከዚህ በፊት ውለታ ስለዋልኩለት ያን ውለታውን እየከፈለ ነው ብሎ ነው የኑሐሚን አባት ያሰበው። ኤርሚያስም ደግሞ መንገድ ላይ እያገኘ መኪና ውስጥ ሁሉ እያስገባት በቃ ተረጅኝ፣ ይቅርታ አድርጊልኝ፣ በዚህ ወርዶ በዚህ ወጥቶ ያችን ሴት እኔ መቼም አፍቅሬያት አላቅም፣ ለገንዘብ ብዬ ነበር የቀረብኳት እያለ ስለ በፊት ሚስቱ ወይንም ስለ በፊት ፍቅረኛ ያወራል። የበፊት ፍቅረኛው የበፊት የኤርሚያስ ፍቅረኛ አሁን ደግሞ የናሆም ፍቅረኛ ሆናለች። አቶ ለይኩን ደግሞ በጭራሽ የናሆምን ፍቅረኛ የማይፈልጓትና የቤተሰቡንም ክብር የቤተሰቡንም እንትን የማታሟላናት ብለው ስለሚያስቡ በጭራሽ አይፈልጉም። እሱም ደግሞ አመጥቶ አላስተዋወቃቸውም። ቢያያትም ደግሞ ሙልቅቅቅ ያለችና ለሰው ክብር የሌላት ስለሆነች በጭራሽ ለልጁ ለናሆም ይመርጣታል ብዬ አላስብም። አቶ ለይኩን የመረጠለት ለልጁ ኑሐሚንን ነው። በጣም ትክክለኛ ምርጫ። ኑሐሚን ማለት እጅግ በጣም መልካም የሆነች ልጅ ናት። በጣም ለሰዎች ያላት ክብር በጣም ደስ የምትል ልጅ ናት። ግን ደግሞ በጭራሽ ናሆም እሷ ጋር አንድ ላይ ይሆናል ብዬ አላስብም። ምክንያቱም በእርግጥ ያንኛው የኤርሚያስ ፍቅረኛ እንደነበረችና ኤርሚያስ የሚባለው የእሷ ባል እንደሆነ ሲያቅ በተለይ ሚስጥሩን የሚስቱን ፍቅር ወይ ማነው የፍቅረኛውን ሚስጥር ናሆም አያቅም። ፍቅረኛው የኤርሚያስ ፍቅረኛ እንደሆነችና ከኤርሚያስም ጋር አሁን ላይ እንዳለች ወይንም ደግሞ ተጣልተው ብቻ እንደተራራቁ ምናምን ያለውን የኋላ ታሪኳን ቢያቅ እርግጠኛ ነኝ ናሆም ከፍቅረኛው ጋር አይሆንም፣ ተመልሶ መጥቶ ከእሷ ጋር ይሆናል ብዬ ነው የማስበው። የኔ ሀሳብ ይሄ ነው።